30ን ልዩ የገና ማግስት ዝግጅት እየተከታተላችሁ ነው።
አሪፍ አሪፍ ፕሮግራሞች ወደ እናንተ እየደረሱ ነው። አሁን ዋጋ ልንጠይቅ ነው።
ስንት ነው ልንል ነው።
ስንት ነው? ስንት ነው?
አዎ።
ዛሬ ምንድን ነው የምጠይቅ?
ዛሬ ገናን ስታስብ ምን ትዝ ይልሃል? አንተን ልጠይቅህ መጀመሪያ።
ስጦታ ነው።
ስጦታ። አዎ።
የስጦታ ዋጋ ነው።
የስጦታ ዋጋ። ከዛ ውጭ ሌሎች surprise የሚያደርጉ ዝግጅቶች ይኖራሉ።
ስንት ነው?
እንግዳዬ ቢቦይ ቶሚ።
ወጣቶች
ማን እንደሆንሽ ታውቂያለሽ?
ይሄ ትልቅ ነው። 16 ሺህ ብር፣ 20 ሺህ ብርም አለ። ባለ 20 ሺህ ብሩ ማለት ይሄ ነው።
የነጻነት በዓል ቢኖር ደስ ይለኛል። በአመት አንዴ ሁሉ ነገር free በቃ እንደሄድሽ ማግኘት።
በጣም አሪፍ ሀሳብ። ፍቅርን የመረጥከው ማለት ነው።
የመረጠው ሰላም፣ ውበትን መርጠሻል።
ሰላም።
አንብቤ።
እውነተኛ ውበት ከውስጥ ይመነጫል። መልካምነት፣ የዋህነት፣ ሩሩነት፣ ደግነት።
ሰላም 2030ዎች፣ እንኳን ለገና በዓል በሰላም አደረሳችሁ። እያያችሁ ያላችሁት ልዩ የገና ማግስት ስንት ነው ዝግጅታችንን ነው። በዛሬ ስንት ነው ቆይታችን የገና በዓል እንደመሆኑ የስጦታ ዋጋዎችን እንጠይቅላችኋለን። ከዛ ውጪ አንድ surprise አለኝ፣ እንግዳ አለን። እንግዳዬ ቢቦይ ቶሚ።
እንኳን አደረሳችሁ።
እንኳን አደረሳችሁ፣ እንኳን አብሮ አደረሰን። ዛሬ እንዴት ነው በዓል እንዴት ነው?
ቆንጆ ድባብ አለው። ሰው እንግዲህ
ሞቅ ልናደርገው ነው ዛሬ። ሰላም።
ሰላም።
እንኳን አደረሰሽ።
እንኳን አብሮ አደረሰን።
ዛሬ ለበዓል እዚህ አካባቢ affordable የሆኑ ወጣቶች በደንብ መግዛት የሚችሏቸው እቃዎች አሉ ተብለን የመጣ ነው። ቶሚም አለ።
እሺ።
እሺ፣ እንታወቅሽ አንቺ።
እሺ፣ አማናዊት እባላለሁ። እንኳን ደህና መጣችሁ።
ቶማስ።
ምን አይነት እቃዎች ነው ያልሽው? የስጦታ እቃዎች ናቸው አይደል?
አዎ፣ mostly የስጦታ እቃዎች ናቸው። እዚህ ጋር እንደምትመለከቷቸው ሰዎች የሚወዱት እኔ ጋር ያለ እቃ እቺ ነች። እቺ music box ነች። እንደዚህ አይነት ነች። እቺ ነች ብዙ ጊዜ እንትን የምትለውና የሆነች
የመኝታ ቤት ምናምን።
አዎ፣ በቃ የተለያየ ቦታ ላይ ማስቀመጥ ትችያለሽ። እና ያው በጣም ብዙ ጊዜ prefer የሚደረጉት እነዚህ ናቸው። ያው
እንዴት አየኸው?
ወጣቶች ይሄ ዋጋ actually ትንሽ ጨመር ያለ ነው።
ሰጥሻለሁ፣ ጠብቂ።
የዚች ዋጋ 4000 ብር ነው።
4000።
አዎ።
እንዴት?
Sound ም አለው ማጫወት ከፈለክ እሷ ጋ ያለችዋን button።
ይህን እየሰማ ማን እንደሆንሽ ታውቂያለሽ?
እዚህ ጋር አነሳ post card ነው። እቺ እንትን የምንለው አለች። እዚህ ከ500 ብር የሚጀምሩ አሉ። ከሱ ቀጥሎ እነዚህ የ1500 አሉ፣ የ1800 እነዚህም አይነትም አላቸው። ደግሞ እዚህ ጋር እቺ እነዚህ የምታያቸው የ2500 ብር ዋጋ ያላቸው እቃዎች ናቸው። ከዛ ከፍ ስትይ ደግሞ ወደ እነዚህ 3000 ብር፣ 3700 ብር፣ እነዚህም ያው ተመሳሳይ ነው።
ስጦታ ሰጥተህ ታውቃለህ?
ስጦታ ሰጥቼ አውቃለሁ። ለበዓል ሰጥቼ አላውቅም።
በእውነት?
አዎ።
Family ጋር ስትሄድ ሰፋ ያለ ቤተሰብ እንዳለ አውቃለሁ። ሰው እነሱ ጋር ስትሄድ ምንድን ነው ይዘህ የምትሄደው በብዛት?
እኔ ራሱ አንድ ስጦታ ነኝ ብዬ ስለማስብ።
አይደለ? እኔ መሄዴ ራሱ በቂ ነው። ግን ወጣቶች አሁን ለበዓል ቤተሰቦቻቸውን ሲጠይቁ ብዙ አይነት ስጦታ ይመርጣሉ። እንደዚህ አይነትም አለ። ከዛ ውጭ ደግሞ በግና ዶሮም አለ እኮ ለበዓል መብላት መጠጣት።
እሱ ስጦታ ነው እንዴ? ግዴታ ነው ይመስለኝ።
ግዴታ ነው። Okay፣ እንደ ስጦታ ላይ ነው።
እኔ እንደ ግዴታ ነው ያየሁት። አዎ። እንደዛማ ከሆነ አድርጌ አውቃለሁ።
ስለዚህ ወተን እንጠይቅ፣ ዋጋ እንከራከር።
እኔ ክርክር ላይ አልችልም፣ ግን እንሞክር፣ ችግር የለም።
ዝም ብለህ ነው ገበያ ላይ ሄደህ የምትገዛው?
አይ፣ ሰው ነው የምልከው።
ደረስን። እሺ፣ እንዴት ነው? ሰላም ነው?
ሰላም ነው።
እንኳን አደረሰን።
እንኳን አብሮ አደረሰን።
በግ ልናይ ነው ዛሬ፣ ዋጋ ልንጠይቅ ነው የመጣ ነው።
እሺ።
ያው እኔ
ሁሉም አንድ አይነት ነው። ይሄ 13 ተኩል።
እዚህ ጋር በመያዝ ነው የሚለየው።
እዚህ ጋር ነው የሚያዘው። በግ ሲያዝ እዚህ ጋር ነው የሚያዘው። እንደዚህ እንደዚህ ነው የሚያዘው።
ምንድን ነው ሸርፏል አልሸረፈም የሚለው?
ያልሸረፈው ደግሞ የሚባለው ደግሞ ይሄ ሁለት ሸረፍ ይባላል። ይሄ ሁለት ሸረፍ።
ከሸረፈ ጥሩ ነው ነው?
አይ።
አይ፣ እያረጀ ነው።
እያረጀ ነው፣ እየደረሰ ነው ማለት ነው።
Okay።
ሌሎች ውስጥ እነዛ ምናምን
ይሄ 16፣ ይሄ ትልቅ ነው። 16 ሺህ ብር። ይሄ 16 ሺህ ብር መጨረሻው ትልቁ ነው። ይሄ
እንዴት ነው ግን ወጣት ይገዛል በግ?
ምን ችግር አለ? ያው እንደ ሁኔታው ስራ ያለው ይገዛል። ሁሉም ባይገዛ ያው አመት ባለ አመት ጠብቆ ይገዛል።
አይ፣ በጣም ስጋ ዝቅተኛው ስንት ነው?
ዝቅተኛው 8 ሺህ ብርም አለ።
ይሄ 16 ሺህ ያሉትን ስንት ይቀንሱልናል?
15 ተኩል ከዚያ በታች የለውም።
ከ16 ሺህ በላይ አለ?
አለ፣ 20 ሺህ ብርም አለ። ባለ 20 ሺህ ብሩ ማለት ይሄ ነው።
ይሄ ነው 20 ሺህ ብር።
አዎ፣ 20 ሺህ ብር ይሄ ነው።
እንግዲህ አይተናል።
አይተናል።
ከ8,000 እስከ 20,000 ያሉ በጎችን አይተናልና እንግዲህ እስከ እንደ አቅም ነው። አሁን ላይ ስለተወደደ እኔ 8,000ን እመርጣለሁ። እንግዲህ ከገዛው በግ 8,000 ነው የምመርጠው።
20 30ዎች እያያችሁ ያላችሁ ስንት ነው ነው። አሁን ዞር ዞር እያልን ወጣቶችን ጥያቄዎች ልንጠይቃቸው ነው። ከዛም ደግሞ ምንድን ነው ያለን?
መልካም ምኞት፣ የበዓል መልካም ምኞት እንግዲህ ያለን
አለን እንጠይቃቸው አይደል?
አዎ እንጠይቃቸው።
እንታወቅ፣ ማን እንበል?
እሺ፣ ያሬድ እባላለሁ።
ያሬድ እንኳን አደረሰህ ለገና በዓል።
እንኳን አብሮ አደረሰን።
እንዴት ነው በዓል?
አሪፍ ነው፣ እንደምታየው ደስ ይላል።
እሺ፣ ዛሬ ከቶማስ ጋር ነው አንድ ላይ ያለን። የምጠይቀው ጥያቄ የለ?
አይ ትመቸኛለህ፣ ያው አንቺ ደጋፊ ነው።
Thank you በጣም።
እሺ አባቴ፣ እሺ።
በዓል በደንብ አክባሪ ነህ? እንዴት ነው የበዓል ጊዜ እንዴት ነው የምታሳልፈው?
ያው ደስ ይላል። እንደማንኛውም ሰው ያው ደስ ይለኛል ሳሳልፍ።
ተመስገን እባላለሁ።
ተመስገን፣ እንዴት ነው የገና በዓል?
የገና በዓል ጥሩ ነው።
እንኳን አደረሰሽ።
እንኳን አብሮ አደረሰን።
እንዴት ነው በዓል ድባቡ፣ ማግስቱ?
አሪፍ ነው።
አሪፍ ነው። እንኳን አደረሰሽ።
እንኳን አብሮ አደረሰን።
እንዴት ነው በዓል?
አሪፍ ነው። So far አሪፍ ነው። አዎ።
እንዴት ነው በዓል? በደንብ ታከብሪያለሽ? ሞቅ አድርገሽ ነው የምታከብሪ ወይስ በዓል ተኝተው ከሚያሳልፉት ነሽ? የትኛው ነሽ?
በዓልን ቤት አንውል ጭራሽ። አዎ።
ገናን ያው ከቤተሰቦቼ ጋር ነው የማሳልፈው። አንዳንዴም ዘመድ አዝማድ ጋር እሄዳለሁ። ያው ሞቅ ሞቅ ይል ነበር። አሁን ትንሽ ኑሮ ውድነቱ መሰለኝ ቀዝቀዝ እያደረገ።
አንተ በራስህ የሆነ በዓል create አድርግ ብትባል፣ ፍጠር ብትባል የምን በዓል ብለህ ትፈጥራለህ?
ያው የደስታ በዓል ብዬ- የደስታ
የደስታ በዓል።
እኔ እንጃ አስቤ አላውቅም። እንደዚህ አስቤ አላውቅም።
ከባድ ጥያቄ ነው። I think ግን የነጻነት በዓል ቢኖር ደስ ይለኛል።
በዓመት አንዴ።
በዓመት አንዴ ሁሉ ነገር free በቃ።
በጣም አሪፍ ሀሳብ።
እንደሄድሽ ማግኘት።
የገና ጨዋታ ተጫውተህ ታውቃለህ?
ያው ትምህርት ቤት ምናምን በፊት እንጫወት ነበር።
እንዴት ነበር? አሸንፈህ ታውቃለህ?
ያው ከማስታውሰው ትምህርት ቤት ውስጥ የሆነ gift ሲሰጥ ያው ከልጆች መሀል አንዱን ስታነሺው የሆነ ሆን ብሎ የሆነ ነገር የሚሰጥሽ ለየት ያለ ስጦታ አለ። እሱም መቼም አልረሳውም። ትምህርት ቤት high school እያለሁ።
የስጦታ ትገዛለህ? አሁን የገና በዓል ከስጦታ ጋር የተገናኘ በዓል ነው።
ለባለቤቴ ስጦታ ብሰጣት ደስ ይለኛል። ረጅም ጊዜ ሆኖኛል ግን።
ምን?
አበባ ነበር የምሰጣት።
አበባ ገዛላት? ስንት ገዛላት?
ፊት ነበር። አሁን ግን ረጅም ጊዜ።
ስንት ነበረ?
25 ብር።
25 ብር አበባ መቼ ነው?
በዛ ሰዓት ቆይቷል።
የዛሬ ስንት
ኧረ የዛሬ አስራ ምናምን ዓመት በፊት።
ቆየ በጣም።
ከጓደኞቼ ጋር እንሰጣጣለን።
ምን ሰጠሽ? ምን ተሰጠሽ? ምን ሰጠሽ?
እኔ ሰጠሁት የአንገት ብር ነው።
የአንገት ብር ስንት ገዛሽ?
ባለፈው አመት ነው የሰጠሁት። እሱ ስንት ነው? 800 ምናምን ብር ገዝቻለሁ።
800 የአንገት ብር።
የአንገት ብር።
የአንገት ብር።
አዎ።
የተሰጠሽስ ደግሞ?
የተሰጠኝ ቦርሳ ነው።
ምን አይነት ስጦታ ነው የምትወጂው?
የምወደው ስጦታ ይሁን ችግር የለውም። ምንም አይነት ቢሆን።
ሰጥተሽ ታውቂያለሽ? አሁን ለገና ምናምን?
Specifically ለገና ትዝ አይለኝም፣ ግን ስጦታ ሰጥቼ አውቃለሁ።
ምን አይነት ስጦታዎች ነው የምትመርጪው ለመስጠት እንዲሰጥሽ? የሚያይ ሰው ይኖራል። አንቺ ስጦታ መስጠት
Expensive
አይደለ?
Okay። እኔ እንጃ፣ ስጦታ ከሆነ ትልቅ ትንሽ ችግር የለውም።
ምን ያህል አውጥተሽ ታውቂያለሽ ለስጦታ?
Recent ማስታውሰው ለአባቴ ሰዓት ገዝቼለታለሁ።
ሰዓት ስንት ነው?
እንጃ 1000 ብር ነው 1000 ምናምን ብር እንደዛ ነው።
አይ ሰጥቼ ሳይሆን ተሰጥቶኝ ያውቃል።
ምን አይነት ስጦታዎች ነው የምትወደው?
ምንም ይሁን።
ምንም ይሁን ስጦታ መሆኑ ብቻ።
ምንም ይሁን አዎ። ዋናው በንጹህ ልቡ ካሰበው ምን ችግር አለ?
እንግዲህ እዚህ ውስጥ መልካም ምኞት አለ፣ ፍቅር አለ፣ ማሸነፍ፣ ሰላም፣ ደስታ፣ ውበት፣ ወጣትነት። ደስ ያለን color ምረጥ።
ፍቅርን የመረጥከው ማለት ነው።
ፍቅርን መርጧል። የመረጠው ሰላም፣ ውበትን መርጠሻል።
ሰላም።
አንብቢ። የመረጥሽው ማለት ነው ደስታን ነው። አንብቢ።
ደስታ። እሺ።
ወጣትነትን መርጣል።
ጓደኝነት ትልቅ የፍቅር አይነት ነው። በደግነትና በመተማመን እናሳድገው ይላል።
የውስጥ ሰላም እናዳብር፣ በዙሪያችን ወዳሉ ሰዎች ይገባል።
እውነተኛ ውበት ከውስጥ ይመነጫል። መልካምነት፣ የዋህነት፣ ሩሩነት፣ ደግነት።
ከፍ በሚያደርጉና ሳቅ በሚሰጡ ሰዎች ራሳችንን እንክበብ።
ለህይወት ዘመን የሚቆዩ መልካም ትዝታዎችን እንፍጠር። ዛሬም የምር እንኑራት ይላል። ዛሬን እንኑር ማለት ነው። አዎ፣ እኔም በጣም የምፈልገው ነገር ዛሬን ካልኖርሽ ነገ የለም ማለት ነው።
ዛሬ ማድረግ ያለብንን ዛሬ
ዛሬ ያለብን ነገር ዛሬ ታውቋችሁ ነው።
አይደል? እናመሰግናለን።
መልካም ቀን።
አሜን።
እሺ።
ቶሚ እንዴት ነበር ቆይታችን?
ጥሩ ነበር። ቆንጆ ነበር።
መልእክቶቹን እንዴት አያቸው?
አሪፍ ናቸው መልእክቶቹ በእውነት ጥሩ ነበሩ። አሪፍ ናቸው።
ዋጋም ደግሞ ጠየቅን አይደለ? የትኛው ዋጋ surprise አደረገ? እንዲህ ገብቷል እንዴ በግ አይደለ?
በግ ግን በዓል ስለሆነ ነው ብዬ አስባለሁ እንጂ ያን ያህል አይመስለኝም። አሁን
ወጣቶችን እስካሁን ድረስ ስናስመረጣቸው ነበር አይደል? አሁን ደግሞ ያንተ ተራ ነው።
እኔ ልምረጥ?
ምረጥ።
ችግር የለውም። በደንብ አንደኛ መልካም መልእክት ስለሆነ እንትን አይለንም ብዬ አስባለሁ።
ፍቅር፣ ቶሚ ፍቅርን መርጠዋል።
ፍቅር።
ቀይ ነው። እሺ።
ቀይ ነው። ፍቅርን የመረጥኩት።
እሺ።
እሺ ላንብበው። በመጀመሪያ ራሳችንን እንውደድ። ራሱን ያልወደደ እንዴት ሌላውን መውደድ ይችላል? ልክ ነው። ግን እኔ ብቻ ለምንድን ነው መርጠው?
Yes፣ እኔስ?
ምረጭ።
የትኛውን ላንሳ?
ደስ ያለሽ ምረጭ።
እቺኛዋ።
ማሸነፍ።
ማሸነፍ።
እስቲ አንብቢልን።
በበዓል እሺ። ምንም ትንሽ ቢመስሉ እያንዳንዱ ስኬቶች ዋጋ አላቸው። እንበርታ ይላል።
ይሄ በጣም አሪፍ ነገር፣ ይሄ በጣም አሪፍ ነገር።
በበዓል
እንግዲህ የነበረን ቆይታ በጣም ደስ ብሎኛል።
አሪፍ ነበር አይደል? አድናቂዎችን አገኘሃቸው?
አዎ፣ በመንገድ ላይ አንዳንድ አድናቂዎቼንም ስላገኘሁ በጣም ደስ ብሎኛል። አመሰግናለሁ አክብራችሁ ስለጠራችሁ።
Thank you። እናመሰግናለን እኛም አክብረህን ስለመጣ። 2030ዎች በበዓል ማግስት ያደረስናችሁ የስንት ነው ዝግጅታችን ያያችሁትን ይመስል ነበር። ከቶሚ ጋር ዞር ዞር እያልን የስጦታ እቃዎችን ዋጋ ጠይቀናል። አዎ፣ ሳምንት ደግሞ በሌላ የዋጋ ጥያቄዎች እንገናኛለን። መልካም በዓል።
መልካም በዓል።
እንዴት ነበር ቆይታ?
እሺ፣ እንዴት ነበር? ልትወጡ ነው እንዴ? እንዴ?
ሳንሰናበት።
እንደለመዱት ሊሮጡ ነው። አትሄዷትም። ዛሬ አንለቃችሁም። እንግዲህ ዛሬ በ2030 የገና በዓል ማግስት ልዩ ፕሮግራም አብረን ቆይተናል። በጣም ደስ የሚል ጊዜ ነው ያሳለፍነው።
አዎ፣ እጅግ በጣም እንደዚህ አሸብርቀን አምሮብን ደግሞ ሞቅ ደመቅ ያለ ፕሮግራም ነበር ያቀረብነው።
አዎ፣ ወጣቶችም እንደዚሁ አዝናኝ ነገርም በበዓል ቀን በበዓል ማግስት አግኝተዋል ብለን እናስባለን።
እንግዲህ ሳምንት እንገናኛለን በአዳዲስ አሪፍ አሪፍ ፕሮግራሞች። ዛሬ በምልክትም ነው ቻው የምንላችሁ። እስከ ሳምንት ድረስ መልካም ሳምንት።